በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገር ውስጥም ሆነ በውጭ ለምትገኙ ለመላ የኦርቶዶክስ ተዋሕዶ እምነት ተከታዮች በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ቆያችሁ? አሜን አሜን ብለን እንድናመሰግነው የፈቀደና የወደደ አምላካችን እግዚአብሔር የተመሰገነ ይሁን። እንዲሁም ለእመቤታችን ለቅድስት ድንግል ማርያም ክብር ምስጋና ይሁን። ለቻናሉ አዲስ በመሆን የመጣችሁ ቻናሉን subscribe፣ like፣ share ማድረጋችሁን አትርሱ። የዛሬው የትምህርታችንን ርዕስ ያደረግኩላችሁ ምክረ ቅዱሳን አበው ለልጆቻቸው የተሰኘ ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። ልጄ ሆይ ዋዘኛና ቀልደኛ አትሁን። በመከራ ለሚኖሩ ሰዎች ሁሉ የምታዝንና የምትራራ ሁን። በድሃ ላይ አትጨክን፣ ርስቱንና ቤቱንም በምክንያት አትውሰድበት። ለመጨረስም የማትችለውን ነገር አትጀምረው። ልጄ ሆይ በልተህ ስትጠግብ ረሃብን፣ ስትበለጽግ ድህነትን፣ ስትሾም ደግሞ ሽረትን፣ ሌላውን ይህን የመሰለውን ሁሉ አትርሳ። ልጄ ሆይ ለሞተው ወዳጅ ከማልቀስ ይልቅ በሕይወት ሳለ የክፋት ሥራ ለሚሠራ ወዳጅ አልቅስለት። ልጄ ሆይ ባለጠጋ ሰው ሁሉ ይደግፈዋል፣ ድሃ ሲወድቅ ግን ሰው ሁሉ ወዲያው ይገፈዋል። ባለጠጋ ሲከሰስ በሸንጎ የተቀመጠ ሁሉ ይሞግትለታል፣ ድሃ ሲከሰስ ግን በሸንጎ የተቀመጠ ሁሉ ይፈርድበታል። መልካም ዳኛ በመካከላቸው የተቀመጠ እንደሆነ ግን ፍርዱ እንደ ፀሐይ ያበራለታል። ስለዚህ በምትኖርበት አገር መልካም ዳኛ አያጥፋብህ። ልጄ ሆይ በማናቸውም ነገር ቢሆን ሞት አይቀርም። ነገር ግን በሰው እጅ ከመውደቅ በእግዚአብሔር እጅ መውደቅ ይሻላል። ለአፍህ መሐላ አታልምደው፣ እግዚአብሔር ስሙን ከንቱ ያደረገው ሳይቀስፈው አይቀርምና ስሙን በከንቱ አትጥራ። ልጄ ሆይ የምትሠራውን ሥራ ሁሉ ሰው ቢያየው ቢሰማውም አይጎዳኝም ብለህ እንደሆነ ነው እንጂ አይታይብኝም አይሰማብኝም ብለህ አትስራው። አንተ ምንም ተሰውረህ ብትሠራው ከተሠራ በኋላ መታየቱና መሰማቱ አይቀርምና። ልጄ ሆይ አንተ አስቀድመህ በሰው ላይ አትነሳ። ሰው በአንተ ላይ ቢነሳብህ ግን እንዳትሸነፍ ጠንክረህ መክት። የመንፈሳዊ የጦር መሳሪያዎችንም ታጠቅ። እምነትህን በእግዚአብሔር ላይ ስታደርግ ሁሌም ከአሸናፊዎች በላይ አሸናፊ ነህና። ልጄ ሆይ ሰው ሳይኖር ብቻህን ከሴት ጋር አትነጋገር። ባሏ አለመኖሩን በደጅ ጠይቀህ ከደጅ ተመለስ እንጂ ወደ ቤት አትግባ። ሰው ሳይኖር ብቻህን ከሴት ጋር የተነጋገርክ እንደሆነ ግን ምንም ሌላ ምስጢር ባይኖራችሁ በመነጋገራችሁ ብቻ መጠርጠር አይቀርምና። ልጄ ሆይ በጌታም ቤት ቢሆን በሌላም ስፍራም ቢሆን ገንዘብ ወይም ሌላ ዕቃ ወድቆ ብታገኝ አታንሳ። ብታነሳውም መልሰህ ለጌታ ወይም ለዳኛ ስጥ እንጂ ሰውረህ አታስቀረው። ልጄ ሆይ በፍጹም ልብ ለማትወደው ሰው ቤትህንና የቤትህን ዕቃ አታሳይ። ልጄ ሆይ ንጹሕ አለመሆንህን እግዚአብሔር ያውቃልና በእርሱ ፊት ንጹሕ ነኝ አትበል፣ በንጉሥ ፊትም ብልህ ነኝ አትበል። የብልሃት ሥራ ሰርተህ አሳየኝ ያለ እንደሆነ ያኔ ታፍራለህና። ልጄ ሆይ ጠላት በዛብኝ፣ ምቀኛ ሴረብኝ ብለህ እጅግ አትጨነቅ። በዓለም የሚኖር ፍጥረት ሁሉ ጠላትና ምቀኛ አለበት እንጂ ባንተ ብቻ አይደለም። ከዚሁም በጥቂቱ እጽፍልሃለሁ። ለፍየል ነብር፣ ለበግ ተኩላ፣ ለአህያ ጅብ፣ በላም አንበሳ፣ ለአይጥ ድመት፣ በዶሮ ጭልፊት አለባቸው። ይህንን የመሰለ ብዙ አለ። ሰውም እርስ በርሱ እንዲሁ ነው። ስለዚህ የሚመጣብህን ነገር ሁሉ በትዕግሥት ሆነህ ተቀበለው። በመጨረሻው ግን ሁሉ ኃላፊ ነውና ጠላቶች ሁሉ ያልፋሉ። ወይም አንተ አስቀድመህ ታልፍና ከዚህ ዓለም መከራና ጭንቀት ለዘላለም ታርፋለህ። ልጄ ሆይ እስቲ ያለፉትን ሰዎች ሁሉ አስባቸው። እነዚያ ሁሉ ጀግኖች ሁሉ መሬት ሆነዋል። እነዚያ ሁሉ ዓለመኞች እነዚያ ሁሉ ቀልደኞችና ፌዘኞች፣ እነዚያ ሁሉ ግፈኞች፣ እነዚያ ሁሉ በድሃ ላይ የሚስቁና የሚሳለቁ ሁሉም መሬት ሆኗል። እነዛ ድሆችን ሲበድሉ፣ ሲያሳዝኑ፣ ሲያስለቅሱ፣ ከአንዱ ሀገር ወደ ሌላው ሀገር ሲሰደዱ፣ ሲራቡ፣ ሲጠሙ፣ ሲታረዙ የነበሩ መሬት ሆኗል። ስንት ሰዎች የነበሩ ይመስልሃል? የድሃ እምባ ሲፈስ የወንዝ ውሃ የሚፈስ የሚመስላቸው ስንት ሰዎች ነበሩ? ድሃ ሲጮህ ውሻ የሚጮህ የሚመስላቸው ስንት ሰዎች ነበሩ? ድሃ ታስሮ ወይም በሌላ ጭንቅ ነገር ተይዞ ሲሞት የወፍ ግልገል የሚሞት የሚመስላቸው ስንት ሰዎች ነበሩ? ጉልበት ካለን ብለው በደካሞች ላይ ያሰቡትን ሁሉ የሚሰሩ ስንት ሰዎች ነበሩ? ሰውን ለማጥፋት እጅግ የሚጥሩ፣ ሰውን ካላጠፉ እንቅልፍ የማይወስዳቸው ስንት ሰዎች ነበሩ? ነገር ግን ቀድሞ የነበሩት ሁሉም መሬት ሆኗል። ከመሬትም የተገኘ ሁሉ መሬት ስለሆነ ወደ መሬትም የማይመለስ ስለሌለ እኛም ነገ እንደዚያው እንሆናለን። ስለዚህ በማናቸውም ምክንያት የሰው ደስታውን ሐዘኑ እጅግ አጭር መሆኑን በጣም እወቀው። ልጄ ሆይ፣ ቀን በሥራ ላይ ሌሊት በአልጋህ ላይ የሚጠብቅህ እግዚአብሔር ነውና ማታ ስትተኛ ጠዋት ከእንቅልፍ ስትነሳ እግዚአብሔር አምላክህን መለመንና ማመስገን ፈጽሞ አትተው ይለናል። የዛሬው የአበው ለልጆቻቸው ያስተላለፉት መልእክት ይህ ነው። አበው አባቶች በጣም ጥልቅና ጥልቅ የሆነ ሰዎች ሊማሩበት ይችላሉ ብሎ ያሰቡትን እንዲሁ በመንፈስ ቅዱስ አጋዥነት መጽሐፍ ላይ ከትበው አስቀምጠውልን አልፈዋል። እኛ ደግሞ እነሱ የጻፉልንን እነሱ ያስቀመጡልንን ነገር ሳንንቅ ዘወትር በማንበብ ፍሬ ልናፈራ ይገባናል። እንደነሱ በመንግሥተ ሰማያት እግዚአብሔር እንዲደምረን መጸለይና መማፀን ይገባናል። ብዙዎቻችን በተለያዩ ዩቲዩብም ሆነ ልትሉ ትችላላችሁ፣ በተለያዩ ዌብሳይቶች በመግባት ያልሆኑና ያልተገቡ ነገሮችን በማየት ጊዜያችንን እናጠፋለን። ነገር ግን መንፈሳዊ ትምህርቶች የሚተላለፉበት ቦታ ላይ ጊዜ አንሰጥም። ስለሆነም ከዛሬዋ ሰዓት ጀምሮ ለእኔ ይጠቅመኛል፣ ይበጀኛል፣ ለዘላለም ሕይወት የሚጠቅመኛል የምትሉት ነገር ላይ ብቻ ትኩረት እንድታደርጉ በልዑል እግዚአብሔር ስም አሳስባችኋለሁ፣ እጠይቃችኋለሁ። ሁልጊዜም ልታስተውሉ ይገባል። እንዲሁ የሚዋጋን አያንቀላፋም አይተኛምና ሁላችንም ለጦርነቱ መዘጋጀት አለብን። ክፉ ዲያብሎስ ሊያስተን ከፈጣሪም ሊለየን እጅጉን ይተጋልና ሁላችንም የጦር ዕቃዎቻችንን ልንሸከም ልንይዛቸው ይገባል። ያኔም እናሸንፋለን። አስተውሉ። ለንስሐ ጥሪ ቀጠሮ አንስጥ። መጠየቅን ወደሚወድ አምላክ የምንሄድበትን ጊዜ አናውቅምና ዘወትር ለመልካም ነገር የተነሳሳ ልቦና ይኑረን። ንስሐ ግቡ፣ ቁረቡ ስንባል ወጣት አይደለው ገና ምኑን አየሁትና ቆይ ትንሽ እያልን መንፈሳዊነትን ከኃጢአት በተረፈ ጉልበት የሚሰራ የጡረታ ሥራ አናድርገው። የተመረጠውን የወጣትነት ዕድሜ ለበደል ሳይሆን ለጽድቅና ቅድስና እናውለው የሚል የምንጊዜ መልእክቴን አስተላልፍላችኋለሁ። ቆይ ዛሬ፣ ቆይ ነገ፣ ቆይ ከነገ ወዲያ የሚለውን ነገር አርቀን ሁላችንም በንስሐ ጣጥበን የበደልነውን በደል ተናዘን ወደ አምላካችን ወደ እግዚአብሔር ልንጠጋ ይገባናል ማለት ነው። እግዚአብሔርም ኑ ልጆቼ ተመልሳችኋል ብሎ በቅፉ ያስገባናል ማለት ነው። መጽሐፍ ቅዱስ ምን ይላል? በአንድ ኃጢአተኛ መመለስ በሰማይ ታላቅ ደስታ ይሆንለታል። እንዴት ያለ ጥልቅ ነው! ስለሆነም ሁላችንም ወደ እግዚአብሔር ልንመለስ ይገባናል። ያስተማረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። እንዲሁም ለእመቤታችን ለቅድስት ድንግል ማርያም ክብር ምስጋና ይሁን። ሀገራችን ኢትዮጵያ ሕዝቦቿን እግዚአብሔር አምላክ ይባርክ ይቀድስ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።